የኢትዮጵያ አምራቾችና በውጭ ንግድ ላይ የተሰማሩ ባለሀብቶች በኳታር ያለውን የገበያ ዕድል እንዲጠቀሙ በኳታር የኢትዮጵያ ኤምባሲ ጥሪ አቀረበ። ኢትዮጵያ የግብርና ምርትና ቴክኖሎጂዎችን እንዲሁም የአካባቢ ስራዎችንና የተፈጥሮ መስህቦችን በሚያስተዋውቅ የኳታር ዓለም አቀፍ የግብርና ኤግዚቢሽን ላይ ተሳትፋለች። ሰናይት ንጉሴ።
የኳታር የከተሞችና የአካባቢ ጥበቃ ሚኒስቴር ያዘጋጀው ሰባተኛው ዓለም አቀፍ የኳታር አውደ ርዕይ በዶሃ ኤግዚቢሽንና ስብሰባ ማዕከል ለ4 ቀናት ተካሂዷል። ኢትዮጵያ ለሁለተኛ ጊዜ በተሳተፈችበት አውደ ርዕይ ዋና ዋና የግብርና ምርቶችና የተፈጥሮ መስህብ ሀብቶች ተጎብኝተዋል። በአውደ ርዕዩ በመቶዎች የሚቆጠሩ ዓለም አቀፍ ኩባንያዎችና ተመራማሪዎች ተሳትፈውበታል። በኳታር ዶሃ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሳሚያ ዘካሪያ የኢትዮጵያ የግብርና ምርቶች በኳታር ተፈላጊነት ያላቸው ከመሆኑም በላይ ሀገራቱ ምንም እንኳን የገበያ ትስስር ለመፍጠር ምቹ የሆነ የትራንስፖርትና የሎጂስቲክ አቅርቦት ቢኖርም አምራቾቹ እድሉን እየተጠቀሙበት አይደለም ብለዋል። ይህንን ችግር ለመቅረፍ የሁለቱ ሀገራት ኤምባሲዎች በጋራ እየሰሩ መሆኑን የጠቆሙት አምባሳደሯ በግል ዘርፍ የተሰማሩ ባለሀብቶችም የውጭ ምርቶችን ለኳታር ገበያ በማስተዋወቅና በመላክ ተጠቃሚነታቸውን ሊያሳድጉ ይገባል ብለዋል። የኳታር ኤምባሲ በኢትዮጵያ በግብርና ዘርፍ በአምራችነትና በላኪነት ከሚታወቀው አልሱሌይተን የአግሪካልቸራል ግሩፕ ጋር በመተባበር ከ50 በላይ የሚሆኑ የተለያዩ የእህልና የጥራጥሬ እንዲሁም የቅባት እህሎችና የቡና ምርቶችን ለእይታ አቅርበዋል። በአውደ ርዕዩ በኢትዮጵያ በተለያዩ ዘርፎች መዋለ ንዋያቸውን ለማፍሰስ ለሚፈልጉ ባለሀብቶች ገለጻ ተደርጎላቸዋል። የኢትዮጵያ ባህላዊ የቡና አፈላል ስነ ስርዓትም ለእይታ የቀረበ ሲሆን የሀገሪቷን ባህልና ታሪክ የሚገልጽ የህትመትና የተንቀሳቃሽ ምስል ውጤቶችም ተጎብኝተዋል። በአውደ ርዕዩ ነዋሪነታቸው በዶሃ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያንን ጨምሮ ከ40,000 በላይ ጎብኚዎች እየታደሙ መሆኑን በኳታር የኢትዮጵያ ኤምባሲ ገልጿል።